አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የቻናሌ ተከታታዮች ውዶቼ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ ሀውለት እንዳለ እባላለሁ። Subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን። በጣም አሪፍ አሪፍ ነገሮችን ይዘንላችሁ እየመጣን ነው። ወደፊትም የተሻሉ ነገሮችን ይዘን ለመምጣት ጥረት እያደረግን ነው ኢንሻአላህ። ቤተሰቦቼም አብራችሁኝ ስላላችሁ፣ ቤተሰባችንን እያበዛችሁልን ስለሆነ በአላህ ስም በጣም አመሰግናለሁ። ወደ ዛሬ ነጥቤ ስመጣ ዛሬ ይዤላችሁ የመጣሁት በጣም ቆንጆ ሀሳብ ነው። በደንብ ተከታተሉት እስከ መጨረሻው ኢንሻአላህ። አብሶ ባለትዳር የሆናችሁ እህቶች በደንብ ያየሁትን ህጸጽ በደንብ እናንተን ሊያስተምሯችሁ ሊያነቋችሁ ይችላሉ የሚሉት ሀሳቦችን ይዤላችሁ የመጣሁት፣ እንዲሁም ያላገባችሁ ይጠቅማችኋል፣ ብታዩት በጣም ጥሩ ነው። ይሄም አለለካ የሚለው ነገር አለ። ምንድነው? አውቀንም ሆነ ባለማወቅ ባሎቻችን ሌላ እንዲያዩብን፣ ወደ ውጪ እንዲወጡ፣ ከኛ እንዲሸሹ የሚያደርጓቸው 10 ነጥቦችን ይዤላችሁ መጥቻለሁኝ። አውቀንም ይሁን ባለማወቅ፣ በእርግጥ አውቆ የሚያደርግ አለ ብዬ አላስብም። ነገር ግን እንዴት ነው አንዳንዴ ብዙም ችግር የላ ወይም ባህሪያችን ሆኖ እንደ ተፈጥሮ እንደ ባህሪ ይዘነው ያላስወገድናቸው አንዳንድ ችግሮች በጣም እንወዳቸውን ባሎቻችንን ወደ ውጭ ሊያስወጡብን ይችላሉ። ያን ሀሳብ ምንድን ናቸው እነዚህ ነጥቦች? እንደገና ደግሞ ሁላችንም ጋር ይኖራሉ ብዬ ስላሰብኩኝ ነው። ደረጃቸው ይለያይ እንጂ መጠናቸው ይለያይ እንጂ ብዙዎቻችን ጋር ይኖራሉ እነዚህ ነገሮች እና ከቻልን ማስወገድ ካልቻለን ደግሞ መቀነስ፣ ባሎቻችን ደግሞ ከኛ እንዳይወጡ፣ ከኛ ሌላ እንዳዩብን፣ ወደ ሌላ እንዳይሄዱብን ያደርግልናል ብዬ አስባለሁኝ። ሁላችንም እህቶቼ እራሳችሁን ዞር ብላችሁ እንድታዩ ስለፈለግኩኝ ነው። በጣም የተጋነነና over የሆነ እንክብካቤ ማድረግ ነው ለባልሽ። በጣም ለሱ ካለሽ ስስት፣ ለሱ ካለሽ ፍቅር የተነሳ ማለት ነው፣ እሱ በቃ ከቤቴ እንዳይወጣ ሌላ እንዳይ ማድረግ የምችለው ይሄንን ነው ብለሽ የምታደርጊው ቅጥ ያጣ እንክብካቤና ሹሩሩ ባልሽን እንዲጨነቅ ያደርገዋል። እንዴ እኔ በራሴ ምንም ነገር ማድረግ የማልችል ሰው ነኝ እንዴ እንዲል ያደርገዋል። እንዴ በቃ አንዳንዴ በቃኝ ጠገብኩ እያለ በቤቱ እናግደረድረዋለን ባላችንን። አምሮብኛል ዛሬ ይህን ልብስ ነው መልበስ የምፈልገው እያለ በፍጹም በቃ እንደ ሕፃን ልጅ ማለት ነው። ባልሽ ልክ እንደ ልጅሽ አትዩ። በቃ ባልሽ እንደ ሕፃን ልጅሽ እንደ ወንድ ልጅሽ አትዩ። Label አበጅለት ለእንክብካቤሽ፣ ለርህራሄሽ እንትን ደረጃ ስጩ፣ label አበጅለት፣ በደረጃ አድርጊው። በጣም ቅጡን ያጣ እንክብካቤ ራሱ confidence እንዳይኖረው ስለሚያደርገው ወደ ሌላ እንዲመለከትብን ሌላ እንዲያስብብን ሊያደርግ ይችላል። 10ኛ ላይ ያለ point ነው። ሌላው ዘጠነኛው ምንድን ነው? ውዴታን አለማሳየት ነው። ለባላችን ፍቅራችንን የማናሳይ እህቶች አለን። ካስተዳደጋችን፣ ከባህላችን፣ ከመጣንበት ነገር ተነስተን አንድም ቀን ለሱ ያለንን ውዴታ አንገልጽም፣ አናሳይም። ይህን ነገር የምናደርገው በመናገር ብቻ ላይሆን ይችላል። ባልሽ አንቺ እንደምትወጂው ማወቅ ይፈልጋል። እሱ አንቺ ጋር ዘንድ ከፍተኛ ቦታ እንዳለው፣ ፍቅር እንዳለሽ ለሱ እንድታሳዪው እንድትነግሪው ይፈልጋል። ስለዚህ ያንን ነገር ባላደረግሽለት ቁጥር በሆነ አጋጣሚ ለሱ ፍቅርን የሚያሳዩት ሴቶች ጋር፣ ለሱ ፍቅርን የሚያሳዩት ሰዎች ጋር ሊሳብብሽ ይችላል። በጣም እየወደድሽው በጣም እያፈቀርሽው፣ ነገር ግን አንዳንዴ እቤትም ውስጥ ሆነን የማይለቀን ኩራት አለ። አንዳንዴ እህቶች ማለት ነው፣ እቤትም ውስጥ ሆነን አግብተን ከባላችን ከሆነ ልንኮራበት እንፈልጋለን። ኩራታችንን ልናሳየው እንፈልጋለን። በቃ ብዙም አንተ ለእኔ ምንም አይደለህም አይነት ስሜት የምናሳየው እህቶች አለን። ይሄ ከፍተኛ የሆነ ስህተት ነው። አንተ ለእኔ ምንም በቃ መጣህም ቀረህም አይነት ስሜት የምናሳይ ከሆነ ሌላ እነሱ ጋር ቢሄድ በጣም የሚፈልጉት ሰዎችን ፍለጋ ይወጣብናል። እነሱን ለማየት እነሱን ለማግኘት ይወጣብናል ከእጃችን ከቤታችን ማለት ነው። ስለዚህ ባል ወንድ ልጅ ሁሌም መወደዱን ማወቅ ይፈልጋል። ሁሌም ለአንቺ አስፈላጊ መሆኑን ማወቅ ይፈልጋል። እንድትኮሪበት እንድትንጠባረሪበት አይፈልግም።
በቃ ለሱ ከፍተኛ ቦታ እንዳለሽ፣ ለሱ ከፍተኛ ፍቅር እንዳለሽ ማወቅ ይፈልጋል። ስለዚህ ይህንን ማሳየት መቻል አለብን። ስምንተኛውን point ምንድን ነው? ጓደኛ መሆን። ከባላችን ጋር ለመሰረታዊ ነገሮች ብቻ መገናኘት የለብንም። ካገባን በኋላ ብዙ እህቶች የምንሳሳተው ነገር ነው። ባላችን ባል ብቻ እናደርገዋለን። በቃ የምናወራው ሁሌም ስለ ምግብ ነው፣ ስለ ልጆች ነው። ይሄ መሰረታዊ ቤት ውስጥ ያሉ ነገሮች፣ መሰረታዊ ለቅሶ፣ ሰርግ፣ እነዚህ በቃ እሱም የሚያውቃቸው አንቺም የምታውቂያቸው ነገሮችን በቤት ውስጥ መሰረታዊ ነገር እንጠመዳለን። ይሄ ትክክል አይደለም። ባልሽን ጓደኛ ልታደርጊው ይገባል። ጓደኛ ማድረግ ማለት አንቺ የሚሰማሽን፣ የሚያስጨንቅሽን፣ የሚያስፈራሽን፣ የሚያሳስብሽን ለጓደኛሽ፣ ለሴት ጓደኛሽ የምትነግሪያትን ነገር ለባልሽ ንገሪው በግልጽነት፣ ችግር የለውም። እሱን አዋዩ። በዛ ሰዓት እሱም እነዛን ነገሮች ለአንቺ ማውራት ይጀምራል። የስራውን ውጥረት፣ ያጋጠሙትን ነገሮች፣ ቤተሰብ ውስጥ ያለውን ነገሮች፣ እነዛን ነገሮች ከአንቺ ጋር ማውራት ይጀምራል። እንደዚህ በራሳችሁ ስሜት ላይ፣ በራሳችሁ life ላይ፣ በራሳችሁ ውሎና ቀኖች ላይ አብራችሁ ልክ ከጓደኞቻችሁ ጋር የምታወሩትን አይነት ወሬና discussion ከባልሽ ጋር ባደረግሽ ቁጥር ባልሽ ከባልነት አልፎ ላንቺ ምን ይሆናል? ጓደኛ ይሆናል። ስለዚህ የጓደኛ ክፍተት አይኖርበትም። የጓደኛ ክፍተት አይኖርበትም። ብዙ ጊዜ አንቺ ሁሌ ሚስት ብቻ ስትሆኚ ቤት ውስጥ ጓደኛ ፍለጋ ይወጣሉ ባሎቻችን። ጓደኛ ፍለጋ ሲወጡ ደግሞ ወንድ ጓደኞች ብቻ ላይሆን ይችላል የሚይዙት፣ ከስራቸው አንጻር፣ ከውሏቸው አንጻር፣ እንዲሁም ደግሞ ከወንድ ጓደኞቻቸው አንጻር ዱርዬ የሆነ ጓደኛ ካለው ወደማይፈልገው መንገድ ሊሄድበት ሊወስደው ይችላል። ነገር ግን አንድ ነገር የሚያወራው ነገር ሲኖር ሮጦ የሚነግረው ሰው እቤት ውስጥ ሚስቱ እንደ ጓደኛም ሊያማክራት የሚችል ሴት መሆኗን ካወቀ እዛ ጋ ሌላ ጓደኛ ሌላ አማካሪ ፍለጋ አይሄድም። ሚስቱ አማካሪው ናት። ሮጦ ቤቱ መጥቶ እንደ ጓደኛ ከእሷ ጋር discuss ያደርጋል። ሌላ እዚህ ጋር ጓደኛ እንዲሆነን፣ ባላችን ጓደኛ እንዲሆነን፣ እንደ ጓደኛም እንዲሆነን የሚያደርገው ነገር ሌላው ምንድን ነው? አትንቀፊው። ለምሳሌ ስህተቱን ሊሆን ይችላል። አንዴ የሆነ ጊዜ ላይ ስህተቱን ሊሆን ይችላል የነገረሽ፣ በህይወቱ ያደረገው ስህተት ወይ ዛሬ ያደረገው ስህተት፣ እንዴት አንተ ይህን ትሳሳታለህ? ካንተ ይሄ አንተ ልትሳሳተው የሚገባ ነገር አይደለም ብለሽ ፈጽሞ አትንቀፊው። ምትነቅፊው ከሆነ ድጋሚ መጥቶ አይነግርሽም። ውድቀቱንም አይነግርሽም፣ ስኬቱንም አይነግርሽም። ስለዚህ ምንድነው ጥሩ ነገርም ሲነግርሽ አዳምጪ። አዳምጠሽ appreciate አድርጊው። Wow ይሄ ነገር በጣም ቆንጆ ነገር ነው፣ አንተ በጣም መልካም ሰው ነህ፣ አንተ በጣም ጥሩ ሰው ነህ፣ ማድረግ ትችላለህ፣ ይህን ነገር አድርገኸዋል ብለሽ ከሌሎች ሰዎች ሊያገኘው የሚችለውን አድናቆትና ክብር ተደነቂበት። ያንን ነገር አሳዩ። ውድቀቱን ወይ ያደረገው መጥፎ ነገር ዛሬ ተሳደብኩ፣ ዛሬ ተማታው፣ ዛሬ እንዲያደረግኩ ብሎ ደግሞ ሲነግርሽ እንዴት ከአንተ አፍ ይወጣል እንዴት ያን ፈጽሞ አትበይው። ሊያጋጥም ይችላል። አብሽር፣ አንተ እንዲህ የምታረግ ሰው አይደለህም። አንተ እንደዚህ አይነት ስብዕና አይደለም ያለ። ነገር ግን በንዴት ውስጥ በእንደዚህ አይነት መንገድ ላይ ስትሆን ሊያጋጥም ይችላል። ጀጅ አታድርጊው፣ አትዳኙ። ከመዳኘት ይልቅ በምን ምክንያት ሊፈጠር ቻለ? ድጋሚ እኮ አትደግመውም፣ አንተ እኮ ይሄን የምታደርግ ሰው አይደለህም ብለሽ ድጋሚ እንዳያስበው ድጋሚ እንዳያደርገው በመልካም ነገር እንትን ማለት መመለስ ነው እንጂ ከአንተ ይሄን አልጠብቅም ምናምን ምናምን ይሄ በቃ negative ነገሩን ባሳየሽ ቁጥር በጣም በቃ እሱ መጥፎ እንደሆነ ያ ነገር ማድረጉ በጣም ከፍተኛ ስህተት እንደሆነ ባሳየሽ ቁጥር ከአንቺ እየሸሸ ይመጣል። ስለዚህ ጓደኛ እንዲሆን ሌላ ሁለተኛ ማድረግ ያለብሽ ራስሽ ከመናገርሽ በኋላ ማድረግ ያለብሽ ምንድን ነው? የሚነግርሽን ማንኛውንም ነገር በ positive way ተቀበዩ። አንቺን የሚጎዳ ነገር እንኳን ቢሆን፣ አንቺ ላይ የተደረገ ነገር እንኳን ቢሆን፣ ምናልባት አሁን አንቺ ሳታውቂው ያጠፋው ገንዘብ ሊሆን ይችላል። አንቺ የማትፈልጊበት ቦታ ሄዶ ሊሆን ይችላል። አንቺን በጣም የሚያናድድሽ የሚያስቆጣሽን ነገር አድርጎ ሊሆን ይችላል። ያን ነገር መጥቶ ሲነግርሽ እንደጠበቀሽ አይነት ሴት ሆነሽ አትገኝ፣ የተሻለ ሆነሽ ተገኝ። ሊያጋጥም ይችላል። It's okay በቃ ይሄ ነገር አልፏል ብለሽ ቢያናድድሽ ውስጥሽ ቢናደድ እንኳን ያን ነገር አታሳይ። ምክንያቱም አንቺ ችግርሽን ያጋጠመሽን ነገር ሄደሽ ለጓደኛሽ የምትናገሪው ጓደኛሽ ስለማትቆጣሽ፣ ስለማትመታሽ፣ ስለማትቆነጥጥሽ ወይም ደግሞ ኦ እያለች እንትን ስለምትልሽ ነው። ለሱም ያን ነገር ለአንቺ መጥቶ ሁሌም እንዲነግርሽ ጓደኛው እንዲያደርግሽ የምትፈልጊ ከሆነ ይሄንን ነው ማድረግ ያለብሽ። ይሄን ነገር ለባዳ ነግሮት ቢሆን፣ ለጓደኛው ነግሮት ቢሆን ምን አይነት መልስ ነው የሚያገኘው ብለሽ ነው መጀመሪያ ማሰብ ያለብሽ።
ስለዚህ ጓደኛው ሁኚ። ጓደኛው ከሆንሽ ወደዚህም ወደዛም አይልም። ችግሩንም ደስታውንም ሀዘኑንም ውሎውንም መጥቶ ያማክርሻል። መፍትሄ አመንጪ ሁኚ። መፍትሄ አመንጪ ሁኚ። ለነገሮች ያለሽ እይታ ሰፊ አድርጊ። በአንድ አቅጣጫ ብቻ አትመልከቺ። ስለዚህ አማካሪው ያደርግሻል ማለት ነው። ይህን ነገር ለማምጣት ደግሞ ማንበብ፣ መስማት፣ ከተለያዩ ሰዎች ጋር ማውራት፣ የተለያዩ ነገሮችን መመልከትሽ matured ያደርግሻል ማለት ነው። ስለዚህ ጓደኛ ሁኚ ለባልሽ። ባልሽ ሌላ አያይብሽም። ሰባተኛው ባሎቻችን ወደ ውጭ እንዲወጡ የሚያደርጋቸው፣ ሌላ እንዲመለከቱ የሚያደርጋቸው አድናቆትን ማጣት ነው። ቤት ውስጥ አድናቆትን ማጣት። አንዳንዴ ምንም ሳያደርጉልን ልናደንቃቸው ይገባል። ወንድ ልጅ አድናቆትን ይፈልጋል፣ ክብርን ይፈልጋል ከሴት ልጅ። ባደነቅሹ ቁጥር፣ አድናቆትን ካንቺ ባገኘ ቁጥር ሴት የላከው የሚባል ነገር አለ አይደለ? ያ ማለት ሴት የላከው ማለት ሌላ ነገር አይደለም። ስታበረታችሁ፣ ወኔ ስትሰጪው፣ ስታደንቂው ባለው ነገር፣ አንተ ስራ ላይ እኮ ጎበዝ ነህ፣ አንተ እኮ ከሰው ጋር ያለህ ግንኙነት በጣም ደስ ይላል፣ አንተ እኮ መልካም ሰው ነህ። ያለውን ነገር፣ የሌለውን ነገር እያልኩሽ አይደለም፣ ያለውን ነገር አድንቂለት። እሱን ስታገቢው ምኑን አይተሽ ነው ያገባሽው? እሱን ከእሱ ጋር ለመኖር ስትወስኚ በምንድን ነው የወሰንሽው? ስለዚህ የወሰንሽበት ነገር እቤት ውስጥ ሲገባ አይጥፋብሽ፣ አትጩ ያንን ስሜት። ስለዚህ ሁሌም ትንሽም ነገር ጥሩ ነገር እሱ የሚያደርጋትን ጥሩ ነገር ስታይ በተቻለሽ መጠን ወደ አድናቆት ቀይሪለት። አድናቆት ይፈልጋሉ ባሎቻችን። ግን እኛ ማናደንቃቸው ከሆነ ምንም ቢሰሩልን ማንረካ፣ ምንም ቢያደርጉ ከኛ ምንም የሚያገኙት ነገር ከሌለ ያንን ነገር ፍለጋ ወደ ውጭ ይወጣሉ። እኛ ምናልባት ያንን ነገር ብናደርገው በቃ ሚስቱ ነኝ ያውቃል እንደምወደው፣ ምንም እሱን ማድነቅም እንትን ማለትም አይጠበቅብኝም ብለን የልቤን ያውቃል። በጣም የምንሳሳተው ስህተት ሌላ እዚህ ጋር ማንሳት የምፈልገው የልቤን እኮ ያውቃል፣ ውስጤ ላይ ያለውን ነገር እኮ ያውቃል የምንላቸው ነገሮች አሉ። እህቴ እንዳትሸወጂ፣ ውስጥሽ ላይ ያለውን ነገር የሚያውቀው አላህና አንቺ ብቻ ናችሁ። አንቺ እስካልተናገርሽ፣ አንቺ በሆኑ በሆኑ አጋጣሚዎች ያንን ነገር ለሱ ያለሽን ጥሩ ነገር፣ ለሱ ያለሽን አድናቆት፣ ለሱ ያለሽን ክብር እስካላንጸባረቅሽ ጊዜ ድረስ ልብሽ ውስጥ ገብቶ ሊያይሽ አይችልም። የሆኑ ጊዜ ድረስ አውቀዋለሁ፣ ኧረ እሷ እንዲህ ናት ሊል ይችላል። ያ ነገር ግን ጭልጥ ብሎ ሲጠፋ መጠራጠር ይጀምራል። ስለዚህ ያንን ነገር ፍለጋ ወደ ሌላ ሊሄዱብን ይችላሉ ባሎቻችን። ስድስተኛውና ሌላው በጣም ከፍተኛው ችግር የኛ ሴቶች፣ በነገራችን ወደ ላይ ከፍ ከፍ እያሉ የሚመጡት point ኦች በጣም ወሳኝና አንገብጋቢዎች ናቸው። ራሳችንን መጣል ነው። ይሄ ብዙ ቦታ ተብሏል፣ ብዙ ሰው ይናገረዋል፣ ሁላችንም ደግሞ እናውቀዋለን። ነገር ግን ሁላችንም ጋር ያለ ድክመት ነው። እህቴ ራስን መጣል ማለት በነገራችን ላይ ከአለባበስ ጋር ከሜካፕ ጋር እንደዚህ ብቻ አታያይዙት። ራስን መጣል ማለት ለራሳችን ያለንን ግምት መውረድ ማለት ነው። በቃ ከዚህ በኋላ ምን ቀረኝ? አንዳንዴ አንድ ወልደን እኔ እኮ አረጀው የምንል እህቶች አሉ። አረጀው እኮ በቃ ሁለት ሴቶች ከዚህ በኋላ ምን ቀረ አገባን አረጀን። ስለዚህ አንቺ ካረጀሽ፣ አንቺ ራስሽን እንዳረጀሽ ከተሰማሽ፣ ምንም እንዳልቀረሽ ከዚህ በኋላ ሁሉ ነገር እንዳለቀለት ከተሰማሽ ባልሽ ያላለቀላትን ቆንጅዬ ያላረጀች ሴት ፍለጋ ይሄዳል። ያንን ነገር አንቺ ባትነግሪውም ለራስሽ በነገርሽው ቁጥር ግን ላይሽ ላይ መንጸባረቅ ይጀምራል። ለራሳችን የምንነግረው negative ነገር፣ ለራሳችን የምንነግረው አሉታዊ ነገር ሳናውቀው ማለት ነው እኛ አይታወቀንም፣ እየተንጸባረቀ ይመጣል። ያንን ባልን ቁጥር ምን እኮ አረጀው ምን ቀረኝ ባልን ቁጥር ምንም ያልቀረው ሰው አይነት ኑሮ ነው እየኖረ የምንመጣው። ምንም ያልቀረው ሰው አይነት አለባበስ፣ ምንም ያልቀረው ሰው አይነት ሂደት ነው እየሄድን የምንመጣው። ራስን መጣል ሲባል ብዙዎቻችን ይሄ ካለባበስ ከምን ከምን ጋር እናያይዟለን። እሱ እንዳለ ነው፣ እሱ እንዳለ ነው። ዋናው ግን ራስን መጣል ማለት ለራሳችን ያለን ክብርና ግምት መውረድ ማለት ነው። አንቺ ራስሽን ካላከበርሽ፣ አንቺ ራስሽን ካላላቅሽ፣ አንቺ ለራስሽ ያለሽ ግምት ከፍተኛ እስካልሆነ ጊዜ ድረስ አጠገብሽ ያለው ሰው ለአንቺ ክብር ሊሰጥሽ አይችልም። ምናልባት በእሱ አይን ያለሽ ክብር ከፍተኛ ሆኖ ሳለ አንቺ በጣም ድንቅ ልዩ ሴት እንደሆንሽ እያሰበ እያለ አንቺ ለራስሽ ግምት የምትሰጪው ግምትና ለራስሽ የምትሰጪው አክብሮት እሱ ራሱ እንዴ እያለ እንዲያቀልሽ ያደርገዋል፣ እንዲንቅሽ ያደርገዋል። በነገራችን ላይ ባሎቻችን እንዲንቁን፣ አስቀያሚ እንደሆንን እንዲያስቡ፣ ራሳችንን እንደጣልን በጣም በቃ ይሄ እንደሆንን እንዲያስቡ የምናደርጋቸው እኛ ራሳችን ነን። ሳንናገረው ሳናውቅ የሚያፈተልኩ ሳናውቅ በቃ ይታያል፣ ራሱ ይታያል። ለራስሽ የሰጠሽውን ነገር ነው ከላይ የምታገኘው። እዚህ ላይ በጣም ጥንቃቄ ማድረግ አለብን እህቶች። ምንም አይነት ሁኔታ ውስጥ እንሁን፣ ታመን ሊሆን ይችላል፣ አካላችን ጎሎ ሊሆን ይችላል። በህይወታችን ውስጥ ብዙ ነገር እየተፈራረቀብን ሊሆን ይችላል። እንደ ወጣትነታችን ስናገባ የነበረን አይነት መልክ ላይኖረን ይችላል። መልካችን ተቀይሮ ሊሆን ይችላል። አቋማችን፣ ሁሉ ነገራችን ተቀይሮ ሊሆን ይችላል። ውስጥሽ ግን ላንቺ ያለሽ ክብር፣ ለራስሽ ያለሽ አድናቆት፣ ለራስሽ ያለሽ በራስ መተማመን እስካልወረደ ጊዜ ድረስ ይመስለናል። ሰው የሚያየው ላያችንን ይመስለናል እንጂ ላይሽ ላይ ይንጸባረቃል። ውስጥሽ ላይ የምታስቢው ነገር ነው ከላይ የሚንጸባረቀው። ልብሽ፣ ጭንቅላትሽ የሚያስበው ነገር ነው ከላይ የሚንጸባረቀው። ሰው የሚያየው ላይሽን አይደለም። አንቺ እኛ አናውቀውም። ይህ ተፈጥሮ ነው፣ ራሱ ነው። በቃ አንዳንዴ ዝም ብላችሁ አይታችኋቸው በጣም የምትደነግጡላቸው wow ብላችሁ የምትደነቁባቸው እህቶች፣ የምትደነቁባቸው ሰዎች አይደሉም አሉ። መልካቸው ላያምር ይችላል። ብዙ ነገር እነሱ ተሸክመው ሊሆን ይችላል። ግን ለራሳቸው ያላቸው ክብርና ጥንካሬ፣ ለራሳቸው ያላቸው ግምት ሰውም ጋር የሚታዩት ልክ ለራስሽ ራስሽ የሰጠሽውን ያህል ቦታ ነው። ባልሽ ጋር ሲመጣ ደግሞ አብሮሽ የሚያድር አብሮሽ የሚውል ገመናሽን ጓዳ ጎድጓዳሽን ለሚያውቀው ሰው ራስሽን በጣልሽ ቁጥር ቀድሞ አንቺን መረዳት የሚጀምረው እሱ ነው። ስለዚህ በጣም ለሱ ምን እየሆንሽ ትመጫለሽ? ወድቃለች። በቃ ተስፋ በቆረጥሽ ቁጥር በቃ እሷ አርጅታለች፣ አትችልም። ለአንቺ የሰጠሽን ግምት ለአንቺ የሰጠሽን ክብር እየወረደ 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 ይመጣል። ስለዚህ ከሱ ጋር የምትመጥነውን ከሱ ጋር level የምታደርገውን ሴት ፍለጋ ይወጣል። በጣም ጥንቃቄ እናድርግ። ሁሌም የፊት አንዳንድ ነገሮችም ስሰራ ምላችሁ ነገር አለ። ፈጽሞ ላጋጠመን ላለን ነገር ግምት አንስጥ። ውስጣችንን፣ ልባችንን፣ ራሳችንን፣ ጭንቅላታችንን ብቻ update እናድርግ። ላያችን ላይ ከምንሰራው በላይ ውስጣችን ላይ እንስራ። ከዛ ላያችን ላይ ያለው ነገር ራሱ በራሱ ሰዓት ይወገዳል፣ ካላህ ጋር ማለት ነው። አምስተኛው በጣም ብዙ ቤቶችን እያፈረሰ ያለ ነገር ነው። ከፍተኛ የሆነ ጥርጣሬ፣ ከፍተኛ የሆነ ቅናት። የሴት ባህሪ ነው ይረዳኛል የሚባል ነገር የለም። በጣም over በቀናሽ ቁጥር፣ over በተጠራጠርሹ ቁጥር፣ ሳላደርግ ከተጠራጠረችኝ በቃ እንደዛ ነው አይደል? ሌባን ስታምኚው ይታመናል ነው የሚባለው። ከተጠራጠር ሌባ እንግዲህ ሌባ ካልሹ ለሌባ ይሄን ነገር ያዝልኝ ብትይው እኮ አይሰርቅሽም። ከሱ ግን እንዳያየው ብለሽ ስትደብቂው ይዞብሽ ይወጣል። በጣም በተጠራጠርናቸው፣ በጣም በቀናን፣ በእያንዳንዱ ነገር፣ በዚህ ባየነው ነገር፣ በተደወለው ስልክ፣ በመጣው text፣ አንዳንዴ አንዳንድ ነገሮች ላይ አይተን እንዳላየን መሆን መቻል አለብን። አይተን እንዳለ text ደውል ምናምን ሊሆን ይችላል። ውስጣችን በጣም ሊናደድ የሴት ባህሪ ነው፣ አይ ነው ልትናደጂ ሊያስቆጣሽ ሊያስቆጭሽ ይችላል። ያን ነገር ግን ባንጸባረቅሽ ቁጥር ይበልጥ እየገፋሽው ነው ሰውዬሽን፣ ይበልጥ ካንቺ እያራቅሹ ነው፣ ይበልጥ ከቤትሽ እያስወጣሹ ነው። ምናልባት የስራ ስልክ፣ የስራ text፣ ብዙ ነገር ሊሆን ይችላል። በሀይር መጠርጠር፣ በሀይር መጠርጠር። ምክንያቱም በተጠራጠርን ቁጥር እነሱን ከማጣታችን በላይ ራሳችንን እንጎዳለን። እህቶች፣ ማናቀው ሌላ ከፍተኛ ነገር ስታምኚ ሰውን አንዴ ነው የምታምኚው። በቃ አንዴ ታምኚዋለሽ። መታመን ደግሞ ሸክም ነው። ሰውን ስታምኚው ሰውን ሙሉ ለሙሉ እርግጠኛ እንደሆንሽበት ስታሳዩ፣ እርግጠኛ ስትሆኝበት ለሱ ከፍተኛ ሸክም ነው ያሸከምሽው። ስትጠራጠሪው ግን 24 ባያደርግ ራሱ ማለት ነው እንዲያደርግ ነው የምትገፋፊው። ባያስብ እንዲያስብ፣ ባይወጣ እንዲወጣ፣ ባደርግም ባላደርግም ያው ነው በቃ ምን ልዩነት የለም። ሳላደርግም ጭቅጭቅ ነው፣ ባደርግም የተለመደው ነው የሚሆነው። በፍጹም ይሄን ነገር አንቺ ከቤትሽ ማስወጣት ከራስሽ ከልብሽ ማስወጣት መቻል አለብሽ። ይሄ ባህሪ ያላችሁ ሴቶች እህቶቼ ከልባችሁ ተዉት። አላህ የቀደረው የተጻፈው ነገር ከመሆን ወደኋላ አይልም። አንቺ ግን ለራስሽም ጤና ለቤትሽም ሰላም ስትይ ከመጠራጠርና ከመቅናት በላይ የተሻለው ምንድን ነው? ማመን።
ለአንቺ ሰላም ለሱ ዕዳ ነው። በቃ አንቺ ሁሌም ሰላም ነሽ፣ ንጹህ ነው ልብሽ። አንቺ ታማኝ ነሽ። ታማኝ ስለሆንሽ አብሮሽም ያለ ሰውን ታምኛለሽ። ያልታመነ ሰው ከህሊናው ከራሱ ጋር ይጣላል፣ ሲጣላ ይኖራል። አንቺ ግን ጥሩ እንቅልፍ ትተኛለሽ። ማመን ማመን፣ ጥርጣሬ ከቤት እንዲወጡ እንዲርቁ፣ ሌላ እንዲመለከቱ ያደርጋቸዋል። ይህን ነገር ማስወገድ መቻል አለብን። ቅናትና ጥርጣሬ በጣም መጥፎ ነገር። ሌላው ራሳችንን መጠበቅ። ቅድም ለራሳችን ያለን ክብርና ግምት መውረድ ነበር አይደል? አሁን ደግሞ ራሳችንን መጠበቅ። ራሳችንን መጠበቅ ማለት ምን ማለት ነው? የባልሽን እንትን እወቂ። ባልሽ ምን አይነት ሰው ነው? ዘናጭ ነው? ዘመናዊ ሰው ነው? መዘነጥ የሚወድ ሰው ነው? መሽቀርቀር የሚወድ ሰው ነው? ስለዚህ አንቺ ከሱ ጋር ስትወጪ ከሱ አንሰሽ መታየት የለብሽም። እሱ በጣም ሽቅርቅር ሆኖ አንቺ ተዝረክርከሽ ከሆነ ከሱ ጋር የትም ቦታ ስትሄጂ የምትሄጂው ያፍርብሻል። ቅድም ለራሳችን ያለን ክብር እንዳለ ራሳችን፣ ነገር ግን ስንወጣ ከሱ ጋር level መሆን መቻል አለብን። ሴት ልጅ በባህሪዋ ከአንቺ የ10 ዓመት 20 ዓመት የበለጠ ባል አግብተሽ አንድ ስትወልጅ ወይ ሰው ግርጅፍ እንላለን፣ ውድቅ እንላለን። ነገር አስወግጂ። ባለፈ ያልኩሽን ነገሮች ተጠቀሚ። ስድስት ሚስጥሮች ውብ የሚያደርጉሽን፣ ሚስማማሽን አለባበስ፣ ሚስማማሽን አይነት color፣ ሚስማማሽን አይነት ነገሮችን ምረጪ። ከሱ ጋር ስትወጪ፣ ከሱ ጋር ሰዎች ጋር ስትሄጂ እሱን የሚያስደስተው አይነት አለባበስ፣ እሱ የሚደሰትበትን አይነት፣ እሱ ምን አይነት ሰው ነው፣ የባልሽን እንትን እወቂ። ሌላ ደግሞ በጣም ከፍተኛው ነገር እዚህ ጋር ስትወጪ ከሱ level ለመሆን፣ ከሱ ጋር ለመመጣጠን፣ ኧረ እሱን አንዳንዴ ሰምታችሁ እሱና እሷ እኮ በምንም አይገናኙም ይባላል። አንዳንዴ ሴቷ በጣም በቃ እንትን ትሆንና ባሏ አይገናኝም። አንዳንዴ ደግሞ ባልየው በጣም ይቺ የእሱ ሚስት ናት እንደዛ እንዳትባይ፣ በቃ እንደዛ እንዳትባይ የሚያደርጉሽ ነገሮች ደግሞ ባለፈ የነገርኩሽ ነገሮች ናቸው። እሱን ቪዲዮ ያላያችሁ እህቶቼ ሂዱና እዩ። ሌላ እዚህ ጋር ምንድን ነው እሱ የባልሽን እንትን እወቂው፣ ደረጃውን እወቂው፣ ምን አይነት ሰው ነው። ስለዚህ ከሱ ጋር መጥኝ፣ ከሱ ጋር level ሁኚ፣ እኩል ሁኚ፣ አትውረጂ ከሱ፣ አትነሺ፣ ዝቅ አትበይ። ባለባበስም ባነጋገርም ባስተሳሰብም ከሱ አትነሺ። የትም ቦታ ሲሄድ አብሮሽ ሲሄድ ሊኮራብሽ የኔ ሚስት ናት ብሎ ደስተኛ ሆኖ ይቺ የኔ ሚስት ናት ብሎ ሊኮራብሽ ይገባል። ደስ ሊለው ይገባል ከአንቺ ጋር ሲታይ ማለት ነው። ስለዚህ ያን ነገር በጣም በጥንቃቄ የባልሽን ደረጃ እወቂ። ሌላ ግን በጣም ንጽህናችን ላይ ትኩረት ማድረግ አለብን እህቶች። በጣም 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 ንጽህናችን ላይ ትኩረት ማድረግ አለብን። ንጹህ ሁኚ። ባልሽ ሲያገኝሽ ንጹህ ሁኚ። እቤትም ብትይ ምንም ብትይ ከነወጥሽ ከነሊጥሽ ከነ ምናምን በቃ ራስሽን አጽድተሽ ራስሽን ንጹህ አድርገሽ ሽትም ልበሺ ምንም ልበሺ ቤት ያፈራውን ነገር ልበሺ፣ ነገር ግን ንጹህ ሁኚ። እቤት ሲገባ ጠረንሽ ጥሩ ይሁን፣ ፈገግታሽ ደስ ይበል፣ ንጹህ ልብስ ልበሺ፣ ራስሽ ንጹህ ሁኚ። በቃ እሱ በመምጣቱ አንቺ እየጠበቅሽው እንደሆነ አሳዩ። ራስሽን ጠብቂ እና ይህን ነገር ባለማድረግ ራሱ ከሱ ጋር እኩል ካልሆንሽለት፣ ከሱ ጋር level ካልሆንሽለት level የሆነችዋን ሴት ፍለጋ ይወጣል። ልክ ሲያገባሽ እንደነበርሽ አይነት ሁኚ። በአካል ምናምን ላትሆኚ ትችያለሽ። ይቀየራል፣ እድሜ ይቀየራል፣ መልክ ይቀየራል፣ ቆዳ ይቀየራል፣ ሁሉ ነገር ይቀየራል። ነገር ግን ልብሽ፣ ቅድም ልብሽ ውስጥሽ ላይ ያለው ነገር confidence ሽ፣ አለባበስሽ፣ ደረጃሽን ዝቅ እንዳታደርጊ። አንቺ ራስሽን ዝቅ ካደረግሽ ማንም ከፍ አያደርግሽም፣ እንኳን ባልሽ ማለት ነው። ሶስተኛው እህቶቼ በጣም መጥፎ ነገር፣ በጣም ልንጠነቀቀው የሚገባ ነገር ንቀት፣ ባላችንን መናቅ፣ ባላችንን አሳንሰን መመልከት፣ አብሶ በሰው ፊት ባልሽን ፈጽሞ ፈጽሞ አሳንሰሽ እንዳታዩ፣ ፈጽሞ ክብሩን እንዳታሳጩ። የፈለገ ነገር ቢሆን ከሰው ጋር ስትሆኑ ለሱ ያለሽን ክብር አሳዩ። በጣም አክብሪው። መናገርሽ ማያስደስተው ከሆነ አትናገሪ። እዛ ቦታ ላይ የምታሳዩ action ማያስደስተው ከሆነ ያንን ነገር አቁሚ።
በሱ ቤተሰቦች፣ በአንቺ ቤተሰቦች፣ በሱ ጓደኞች፣ በአንቺ ጓደኞች ፊት ለሱ ያለሽን ክብር፣ ለሱ ያለሽን አድናቆት አሳይ። ፈጽሞ ባልሽን እንዳትንቂው። ድሮስ አንተ እንዳትዪው፣ ከአንተ አልጠብቅም ይሄን፣ አንተ አትረባም፣ ዝቅ አድርገሽ ባልሽን እንዳትመለከችው። በራስ መተማመኑን ያጣል። ሌላ የሚያከብረው ሰው፣ ሌላ የሚያደንቀው ሰው፣ ሌላ ለሱ ክብር የሚሰጠው ሰው ፍለጋ ይሄዳል። ዋናው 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 መሰረታዊ ነገር ይሄ ነው። ባልሽን በጣም ልታከብሪው ይገባል። ከምንም በላይ ምንም በቃ ቢያናድድሽ ባልሽ ነው። ባል ክብር ነው። ሃይማኖታችንም ባልን አባወራ አድርጎታል። የቤታችን መሪ፣ የኛ ጠባቂ፣ የሚስቶች ጠባቂ አድርጎታል። ስለዚህ ባላችን በእኛ ላይ አባወራችን ነው፣ መሪያችን ነው። መሪ ደግሞ ይከበራል፣ በጣም ይከበራል። ከነ ስህተቱ ይከበራል፣ ከነ ድክመቱ ይከበራል። ሰው በሰውነቱ ጎዶሎ ነው፣ ድክመት አለበት፣ ክፍተት አለበት። ክፍተቱን ግን መሙላት የምትችይው በንቀትና በስድብ አይደለም። የእሱን ክፍተት መሙላት የምትችይው በመነጋገር ነው። በጣም ተከባብራችሁ በመነጋገር ቤትሽ ውስጥ ያንን ነገር ማምጣት መቻል አለብሽ። የፈለገ የሚያስንቀውን አይነት ስራ ቢሰራ፣ የፈለገ ሊናቅ የሚችል አይነት አመለካከትና ንግግር ቢኖረው ባልሽ ስለሆነ ብቻ፣ መሪሽ አባወራሽ ስለሆነ ብቻ ክብር ይገባዋል። እሱ ልታከብሪው ግዴታሽ ነው። ባልሽ ካላከበርሽው ወላሂ ነው የምልሽ ከአንቺ ጋር አይኖርም። በጣም ክብር ይፈልጋሉ ወንዶች። ስለዚህ ባልሽ ከአንቺ እንዳይወጣ፣ ከአንቺ ውጪ እንዳያይ የምትፈልጊ ከሆነ ከነ ድክመቱ ልታከብሪውና ልትቀበዩ ይገባል። ክብሩን ደግሞ ማሳየት መቻል አለብሽ፣ ማንጸባረቅ መቻል አለብሽ እንደምታከብሪው። ከምንም በላይ ቤትሽ ውስጥ ምልልስን እንዳታመጪ፣ ስድድብን እንዳታመጪ፣ ከአንቺ ስድብ እንዳይሰማ ፈጽሞ እንዳትሰድቢው ባልሽን፣ ፈጽሞ ማለት ነው። እሱ ቢሰድብሽ እንኳን፣ እሱ ቢሰድብሽ፣ እሱ ቢያዋረድሽ እንኳን አንቺ ግን በዛ ስሜት ውስጥ ለሱ ያለሽን ክብር ካሳየሽው ባልሽ ከአንቺ አይወጣም። በቃ አንቺ ካከበርሽው ከአንቺ አይወጣም፣ ከአንቺ አይርቅም፣ ከአንቺ ውጭ ሌላ ሰው አያይም። ምታዳምጪው ከሆነ፣ ምታልቂው ከሆነ፣ ምታከብሪው ከሆነ እሱ አንቺ ላይ ምንም እያደረገ እንኳን አንቺ ለሱ ያለሽ አድናቆትና ክብር እስካልቀነሰበት ጊዜ ድረስ ሌላ እንዲመለከት የሚያደርገው ነገር አይኖርም። ሁለተኛው ላይ ደርሰናል ቤተሰቦቼ፣ ወደ አንደኛው እየተጠጋን ነው። ሁለተኛው ሌላ ከፍተኛ ቤትን ባልሽ ሌላ እንዲመለከት የሚያደርገው ከፍተኛውና መጥፎ ነገር ጭቅጭቅ፣ ንትርክ። እህቶች please ከቤታችሁ ጭቅጭቅን ፈጽሞ አስወግዱት። በቃ ሁሌም የሚያጨቃጭቅ ነገር አይጠፋም። እኛ ለጭቅጭቅ ከተዘጋጀን ሁሌም የሚያነጋግር፣ ሁሌም የሚያጣላና የሚያከራክር ነገር አይጠፋም በህይወት ውስጥ። የዛን የጭቅጭቅን በር ግን እኛ መቆለፍ መቻል አለብን። የጭቅጭቅን መንገዶችን መዝጋት መቻል አለብን። እቤት ሲመጣ ገና ሀሳብ ሊሆንበት አይገባም። ባልሽ ወይ መሸ ሊል አይገባም በፍጹም። ያንም ማለት ከጀመረ አንድ ባል እርግጠኛ ሆኜ ልንገርሽ ሌላ ያስባል፣ ሌላ ማሰብ ይጀምራል። አትጠራጠሪ። ሌላ ሰላም የሚያገኝበት ቦታ ይፈልጋል። ሌላ ሰላም የሚያገኝበት ህይወት፣ ሌላ ሰላም የሚያገኝበት አካባቢን ይፈልጋል። ጭቅጭቅን ከቤትሽ አስወግጂ። ነግሬ የሚያጨቃጭቅ ነገር አይጠፋም በፍጹም። ሰው አብሮ ሲኖር እግርና እግርም ይጋጫል ይባላል። እንደ ዘመናዊ ሰው ነገሮች የሚፈቱት በጭቅጭቅ ሳይሆን በንግግር ነው የሚለውን ጽኑ እምነት ልብሽ ውስጥ አሳድሪ። ለጭቅጭቅ የሚጋብዙሽ ነገሮች እንኳን ቢፈጠሩ ከዛ ጭቅጭቅ ራስሽን አርቂ፣ ራስሽን አውጪ። በተቻለ መጠን ቤት ውስጥ እርጋታን ፍጠሪ፣ ቤት ውስጥ ሰላምን ፍጠሪ። በተቻለ መጠን ይሄ ኃይለ ቃል፣ ይሄ ንግግር፣ ይሄ ችግር ያለ ጭቅጭቅ እንዴት ነው ልፈታው የምችለው? እንዴት ነው ከቤቴ ማስወጣት የምችለው ብለሽ ጭቅጭቁን ለማራቅ ከጭቅጭቅ ቤትሽን ሰላም ለማድረግ ስሪ። ቤትሽ ላይ ራስሽ ላይ አንቺ ብዙ ጊዜ ሴቶች ናቸው ጨቅጫቃ ጨቅጫቃ ናት የሚባለው ሴት ነው። ወንዶች ብዙ ጨቅጫቃ ወንዶች አሉ። ብዙ ጭቅጭቅ ሱስ የሆነባቸው ወንዶችም አሉ በዚህ አጋጣሚ። ነገር ግን ጨቅጫቃ ባል እንኳን ቢሆን ጨቅጫቃ ሚስት ላለመሆን የእሱን ጭቅጭቅ በጭቅጭቅ ላለመመለስ መስራት መቻል አለብሽ ራስሽ ላይ። በቃ ምንም ቢለኝ ምን በጣም በመልካም መንገድ፣ በጣም positive በሆነ መንገድ እመልሰዋለሁ። ያለ ጭቅጭቅ ወደ መልካም ንግግር አመጣዋለሁ። ያንን ለራስሽ ንገሪው፣ ራስሽን አዘጋጂ። ከዛ እንደዚህ አይነት ነገሮች ሲፈጠሩ ዝምታን ምረጪ፣ ከመናገር ይልቅ ዝምታን። ሲያድር ደግሞ ንግግርን ቤትሽ ውስጥ እንዲመጣ አድርጊ። መነጋገርን፣ ማውራትን ቤት ውስጥ እንዲመጣ አድርጊ። ፈጽሞ ቤት ሲገባ እንዳይሳቀቅ ባልሽ፣ ውይ ቤት ደግሞ አሁን በምን ልጨቀጭቀኝ ይሆን ብሎ እንዳይል በፍጹም። በቃ በአንቺ እሱን ለመመለስ በእሱ ጥፋት ወይ ቤታችሁን ለማቃናት ወይ ኑሯችሁን ለማስተካከል ምናምን ሊሆን ይችላል የምትናገሪው። በዛ መንገድ ግን አይሆንም። አንዴ ነግረሽው ካላስተካከለ ታዩ፣ ሌሎች አማራጮች በራስሽ መንገድ ፈልጊ። ሴት ነሽ፣ ብልህ ነሽ፣ ብልሃትሽን ተጠቀሚ። ጭቅጭቅ መፍትሄ ሊሆን አይችልም። ጭቅጭቅ ባልሽን ወደ ውጭ እንዲመለከት እንዲወጣ ያደርገዋል። አንደኛውና የመጀመሪያው point ላይ ደርሻለሁ። ጀርባ እንዳትሰጩ። መቼስ ይሄን ስላችሁ ሁላችሁም ታውቁታላችሁ፣ ይገባችኋል። አንድ ባል ሚስቱን ፈልጓት ጀርባ ከሰጠችው ሌሊቱን ሙሉ መላይኮች ሲረግሟት ያድራሉ ነው የሚባለው። ሀዲሱ ይሄ ነው። ሌሊቱን ሙሉ አንቺ ባልሽ ከአንቺ ጋር ጊዜ ማሳለፍ ፈልጎ ጀርባሽን ከሰጠሽው ሌሊቱን ሙሉ መላይኮች ሲረግሙሽ ነው የሚያድሩት። አንደኛውና ዋነኛው የብዙዎቻችን ችግር ባልን እናስተምራለን በሚል ሰበብ ከአንዳንድ ነጮች ወይ ከምናምን የተወሰደ ሊሆን ይችላል፣ አላቅም፣ ጀርባ መስጠት ነው። እህቴ ይሄ ፈጽሞ ትክክል አይደለም፣ ፈጽሞ ትክክል አይደለም። የፈለገ ነገር ቢፈጠር በአንቺና በባልሽ መካከል የፈለገ አይነት አንቺ ከባልሽ ጋር መለየት እስከማትፈልጊ እስካልፈለግሽ ድረስ፣ ከባልሽ ጋር መቆራረጥ፣ ከባልሽ ጋር መራራቅና መታውታው እስካልፈለግሽ ጊዜ ድረስ ጀርባ አትስጩ። አጥፍቶ ሊሆን ይችላል ያን ነገር ያደረግሽ። ሰሞኑን የገጠመኝ ልንገራችሁ ቤተሰቦች። ባል ይቅማል፣ ቅሞ አምሽቶ 6 ሰዓት ቤት አንኳኩቶ ይገባል። ሲገባ ሚስት ፊት ነሳችሁ፣ ጀርባ ሰጥታው ተኛች ማለት ነው። በጣም ተናዶ ጠዋቱን ሄዶ ማታ እኮ እንዲህ እንዲህ ሆንኩ ብሎ ለጓደኛው ሲነግረው እንዴ እንደዚህ ያደረገች? አዎ በቃ አንተ በፍጥነት ቶሎ አመቻችተህ ሌላ ማግባት አለብህ ነው ያለው። ብዙ ጊዜ እኛ ሴቶች ስናጠፋና ስንቀጣ አንዳንድ ቅጣቶችን ሲደርሱብን ይሄ የኛ ባህሪ ነው። ምንድን ነው የምንለው እኛ ሴቶች? Okay ይሄን ነገር ስላጠፋሁ ነው ባሌ ተቆጣኝ፣ ይሄን ነገር ስላደረግኩ ነው ባሌ ፊቴ ነሳኝ፣ ይሄን ጥፋት ስላጠፋሁ ነው ባሌ ይሄን ነገር ያደረገብኝ ብለን ወደ ራሳችን ነው የምንመለሰው። ይሄ የኛ ባህሪ ነው። ስለዚህ ወንዶችንም በእኛ ባህሪ ውስጥ ነው የምናያቸው። ወንዶች ግን አሁን እሱ አምሽቶ ስለመጣ ስለቃመ በጣም ተናዳ ጀርባ ሰጣው ተኛች። እሱ ግን በዛ ሰዓት ሲያስብ የነበረው ምንድን ነው? ለዚህ ነገር መፍትሄ ምንድን ነው? ወንዶች ሁሌ መፍትሄ ፈላጊ ናቸው። ችግር ላይ አይደለም የሚያተኩሩት፣ እኛ ነን ችግር ላይ የምናተኩረው። ስለዚህ መፍትሄ ነው የሚፈልግብሽ። አንቺ አልጋ እየቀየርሽ በችግር ሁሉ መሬት ስተኝ ጀርባሽን እየሰጠሽው አላስጠጋ ባልሽው ቁጥር እኔ እኮ እንዲህ ስላጠፋሁባት ነው፣ በዚህ ስለተናደደችብኝ ነው ብሎ ፈጽሞ አያስብም ወንድ ልጅ። ለዚህ ነገር ምን አይነት መፍትሄ ነው ማምጣት ያለብኝ ብሎ መፍትሄውን ነው የሚፈልገው። መፍትሄው ደግሞ ወደ ሌላ መሄድ ነው፣ ሀራም ላይ መውደቅ ነው፣ ከአንቺ ሌላ ማየት ነው። አላህ ያዘነለት፣ አላህ የወደደው ከሆነ፣ አላህ ያመቻቸለት ከሆነ ያገባል። ካልሆነ ግን ባልሽ ሀራም ላይ ነው የሚወድቀው። ብዙ ነገሮች ይከሰታሉ ማለት ነው። ቤቱ ይናጋል፣ አሄራው ይናጋል፣ ዱንያው ይናጋል። ብዙ መጥፎ ነገሮች ናቸው የሚከሰቱት። ስለዚህ ይህን ነገር እንደ ባላችን መቅጫ፣ እንደ ባላችን ማስተማሪያ፣ እንደ ባላችን የኛን መከፋትን የኛን ማኩረፍን መግለጫ ፈጽሞ ሊሆን አይገባም። ይህን የምታስቡ እህቶች ከዚህ ሰዓት ጀምሮ ይህን ነገር አስወግዱ። ባሎቻችሁን ወደ ሌላ እየገፋችኋቸው ነው። ባሎቻችሁን ወደ ውጭ እየገፈተሯቸው ነው። ከእናንተ ውጭ ማየት ሳይፈልጉ እንዲያዩ ያደረጋችኋቸው ነው። 6 ሰዓት ሊመጣ ይችላል፣ 10 ሰዓት ሊመጣ ይችላል። ብዙ ማፈልጊያቸውን ነገሮች ሊያደርግሽ ይችላል። ብዙ የከለከልሽ፣ ብዙ በቃ አንቺን የሚያናድዱሽ የሚያበሳጩሽን ነገሮች እያደረገ ሊሆን ይችላል። ለሱ ጀርባ መስጠት ፈጽሞ solution ኑን አያመጣም፣ ለአንቺ ማለት ነው። እሱ ግን ወደ ሀራም ወይ ወደ ሀላል solution እንዲሄድ ያደርገዋል።
አንደኛው ከባዱ ነገር ይሄ ነው። ስለዚህ ይሄ ዲናችንም አይፈቅድልንም። ዋናው እንደገና በእንደዚህ አይነት ጉዳይ ላይ ያለውን ችግር ያለ አለመግባባትም ካለ በግልጽነት መነጋገር፣ በግልጽነት ማውራት። ከባላችን ጋር ግልጽ ያልሆንን ከማንም ጋር ግልጽ ልንሆን አንችልም። ከባላችን ጋር መነጋገር ያልቻልን ከማንም ጋር መነጋገር አንችልም። ከዛም አልፎ ከሄደ እኛ ጋር ያለ ችግር፣ እኛ ጋር ያለ ህመምም ሆነ የተለያዩ ነገሮች ካሉ እህቶቼ ይረዳኛል፣ ያውቀዋል በማለት መዘናጋት የለብንም። ሕክምናም ቦታ ሄደን የሚያውቁም ሰዎች አነጋግረን ቢሆን solution በፍጥነት መፈለግ መቻል አለብን። በፍጥነት ወደ solution ኑ መምጣት አለብን። እንደዚህ አይነት ችግሮች ካሉብን ማለት ነው። ከሱ ጋር ማውራት እንኳን እንትን ባይል ራሳችን ጋር ያለ ችግር ካለ በፍጥነት ለዛ ነገር ተዘናግተን አይ ይረዳኛል እኮ፣ ያውቀዋል እኮ፣ አሞኝ እኮ ነው፣ እንዲሆኝ እኮ ነው። ሰው ነው፣ ከሰውም ደግሞ ወንድ ልጅ ነው። ስለዚህ ረዥም ጊዜያቶችን አንቺን ሊረዳ አይችልም። ረዥም ጊዜያቶችን አንቺን በመጠበቅ ሊቆይ አይችልም። አንቺ ለዛ ነገር መፍትሄ የምትፈልጊበትን መንገዶችን መጀመር አለብሽ። በራሱ ሰዓት ይተወኛል፣ በራሱ ሰዓት ብለን በራሱ ሰዓት የሚባል ነገር የለም። ሁሉም ነገር መፍትሄ አለው። አንድ ችግር 1001 መፍትሄዎች አሉ። ስለዚህ ለራስሽ፣ ለህመምሽ፣ ላለብሽ ነገር መፍትሄ በፍጥነት መፈለግ መቻል አለብሽ። ያንን ነገርም ስታደርጊ ከሱ ጋር መነጋገር፣ እየተነጋገርሽ ይሄ ነገር ሆኖ ነው፣ ይሄን ነገር በምን እንፍታው፣ እንዲህ ቦታ እንዲህ እያደረግኩኝ ነው ብለሽ ስትይው ያንቺ አጋዥ፣ ያንቺ ደጋፊ፣ ለአንቺም solution ፈላጊ ይሆንልሻል። ስለዚህ ድብቅ ሆነን ሚስጥር አድርገን ይዘነው መቀመጥ የለብንም። እንደገና አሁንም ደግሜ የምነግራችሁ ለሱ ችግር ማካካሻ ቅጣት አይሰራም። ይሄ ቅጣት የሚባል ነገር የለም በፍጹም። አላህም ዘንድ የሚያስቆጣብን ነገር ነው። ባላችንን ደግሞ የሚያሳጣን ነገር ነው እህቶች። በዚህ አጋጣሚ ይሄን የምትመለከቱ ወንዶች እንድትመለከቱት እጋብዛችኋለሁ። ይሄን የምታዩ ወንድሞቼ ሌላ ሴቶች ጋር ያለ ችግር ነው፣ ሴቶች ይሄን ይሄንንም ያደርጋሉ፣ ይሄን ይሄንንም ያጠፋሉ ብላችሁ የምትሉትን ነገር comment ላይ ጻፉልን፣ እናየዋለን፣ እንማርበታለን። ይሄም ይሄም ችግር ነው ወንዶችን እንዲወጡ ከቤታቸው እንዲወጡ ሀራም ላይ እንዲወድቁ እያደረገ ያለው ብላችሁ የምትሉ ወንድሞቼ comment ላይ ጻፉልን፣ እንመለከተዋለን፣ እንማማርበታለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። አብራችሁኝ ስለቆያችሁ ሁላችሁንም በአላህ ስም አመሰግናለሁ። ሌላ እንዲነሳ እንዲታይ የምትፈልጉት ሀሳብ ካለ comment ላይ አስቀምጡልኝ። በዚህ ጉዳይ ላይ ብናወራ በሉኝ። እኔ የራሴን ሀሳብ ይዤ እመጣለሁ። እናንተ ደግሞ ትወያዩበታላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።